ላለፉት 40 ቀናት እንግዲህ በዩቲዩብ ላይ አልመጣውም ነበረ። ያልመጣውባቸው በጣም ብዙ ምክንያቶች አሉ። የመጀመሪያው ነገር በጣም busy ስለሆንኩ ነው። አንድ የተለያዩ ስራዎችን ስንሰራ ነበረ። ስለዚህ በጣም time አልነበረንም። ከዛ በተጨማሪ የትምህርትም ነገር ነበረ። የ11 ክፍል ተማሪ እንደመሆኑ መጠን ትምህርቴ ላይ የተወሰኑ ትኩረቶችን ማድረግ ነበረብኝ። ነገር ግን አሁን ላይ ይህን ቪዲዮ ወደ ቀረጽኩበት ዋነኛው ምክንያት ስመጣ የተለያዩ video editor ኦች እንዲሁም ደግሞ graphic designer ኦችን በደንብ እንፈልጋለን ማለት ነው። ሁለት graphics designer ኦች፣ ሁለት video editor ኦችን እንፈልጋለን እኛ ጋር ለመቅጠር። ምክንያቱም ባለፉት 40 ቀናት እንግዲህ በጣም ብዙ የሆኑ ስራዎች ወደኛ መጥተዋል። እነሱ ስራዎች ውስጥ almost ከግማሽ በላይ የሚሆኑትን time ስለሌለን busy በመሆናችን ምክንያት መልሰናቸዋል። ስለዚህ እነዛ ነገሮች ደግሞ መመለስ የለባቸውም፣ ስራዎች መሰራት አለባቸው። ስለዚህ በደንብ ሰዎችን እንፈልጋለን። የ graphics design እና የ video editing እውቀቱ ያላችሁ ሰዎች አሁን የምላችሁ ነገሮች በመተግበር መምጣት ትችላላችሁ። ከዛ በኋላ እኛ የራሳችንን የሆነ judgment አድርገን የምንቀጥራችሁ ይሆናል ማለት ነው። የ video editing skill ኡ ጋር ስጀምር እንግዲህ የመጀመሪያው ነገር video editing ን በሁለት መንገድ ነው የምንከፍለው እኛ፣ social media video editing እንዲሁም ደግሞ የተለያዩ ለ social media ዎች የሚሰሩ፣ ለቲክቶክ፣ ለዩቲዩብ የሚሰሩ እንደዚህ አይነት ቪዲዮዎችን edit የምታደርጉ ሰዎችን እንፈልጋለን። ሌላኛው type of video editor የምንፈልገው ደግሞ በጣም long form ለሆኑ ለአጫጭር ድራማዎች ሊሆን ይችላል፣ ለ documentary ዎች፣ እነዛ አይነት ነገሮች ደግሞ በደንብ edit አድርጋችሁ ማቅረብ የምትችሉ ሰዎች መሆን አለባችሁ ማለት ነው። ሁለተኛው ነገር በተለይ አንድ መናገር የምፈልገው ነገር አሁን portfolio ኣችሁን አቅርቡልን እያልን ነበረ። ከዚህ በፊትም በተለያዩ platform ኦችም portfolio እየጠየቅን ነበርና portfolio ስንጠይቅ የራሳችሁ ያልሆነ portfolio፣ ራሳችሁ ያልሰራችሁትን ስራ፣ ሌላ ሰው የሰራ ስራ እያስገባችሁ ነው። ስለዚህ አሁን ላይ እኛ judge የምናደርገው የራሳችንን የሆነ ፈተና እንሰጣችኋለን ማለት ነው። ይሄ አሁን እየተቀረጽኩትን ያለሁትን ቪዲዮ raw material እልክላችኋለሁ። ከዛ እሱን ለ social media መስራት የምትፈልጉ ሰዎች እሱን ራሳችሁ edit አድርጋችሁ ታቀርባላችሁ ማለት ነው። ይሄ እንደ ፈተና ነው። ይሄ የመጀመሪያ ስራ አይደለም። ከዛ በኋላ ስራው የሚሆንበት መንገድ እንግዲህ በወር ነው እኛ የምንነጋገረው፣ at fixed price ነው የምንነጋገረው፣ በቪዲዮ አይደለም የምንነጋገረው። በወር ይሄን ያህል እንከፍላችኋለን። ከዛ በኋላ እናንተ ደግሞ ይህን ያህል ቪዲዮ produce ታደርጋላችሁ ብለን እንነጋገራለን ማለት ነው። ከዛ በተጨማሪ ነገር ሌላኛው መናገር የምፈልገው ነገር አሁን ላይ እናንተ ቪዲዮዎቹን ሰርታችሁ በምትልኩበት ጊዜ ማካተት ያለባችሁ ነገር ልንገራችሁ። የመጀመሪያው ነገር color grading ያስፈልጋችኋል። Color ኦችን በደንብ grade አድርጋችሁ በደንብ አስተካክላችሁ ማምጣት መቻል አለባችሁ። ሌላኛው ነገር ደግሞ የተለያዩ ፊት ላይ የሚገኙ ብጉሮችን፣ የተለያዩ ነገሮችንም በደንብ smooth አድርጋችሁ ማጥፋት ይጠበቅባችኋል። ሌላኛው የተለያዩ B-roll ኦችን ማስገባት መቻል አለባችሁ። Pixel ኦች ላይ፣ የተለያዩ ነገሮች ላይ ታገኟቸዋላችሁ። እነዛን ማስገባት መቻል አለባችሁ። Animated የሆኑ ግራፊክሶችን ማስገባት አለባችሁ። የሰዎችን ትኩረት more መሳብ እንዲችል ደግሞ zoom in zoom out effect ኦችንም በደንብ መጠቀም አለባችሁ። ምክንያቱም በኋላ ላይ እንደዚህ የሆነ አይነት ቪዲዮ ልካችሁልኝ ምናልባት በእናንተ type ያ ቪዲዮ ምርጥ ይሆናል። ነገር ግን እኛ የምንፈልጋቸውን criteria ዎች ላያሟላ ይችላል ማለት ነው። አሁን ቪዲዮውን አስተካክላችሁ edit አድርጋችሁ ትልኩ። ዋነኛው ነገር የመጀመሪያ ሙሉ ቪዲዮን edit አድርጋችሁ ትልካላችሁ። ከዛ ውስጥ ደግሞ ሁለት አጫጭር ቪዲዮዎችን ቆርጣችሁ ለቲክቶክ እንዲሆን አድርጋችሁ ታወጣላችሁ ማለት ነው። So ለቲክቶክ እንዲሆን አድርጋችሁ የምታወጡት ላይ B-roll ኦችንም animated graphics ኦችንም ከዛ በተጨማሪ ደግሞ caption ኦችንም ትጠቀማላችሁ። ዩቲዩብ ቪዲዮ ላይም ደግሞ ወሳኝ በሆኑ part ኦች ላይ caption ኦችን ትጠቀማላችሁ። ስለዚህ እነዚህ ነገሮች አካታችሁ serve ማድረግ አለባችሁ ማለት ነው። ሌላኛው በተለይ የምንጠቀምበት method ደግሞ 1080 በ30 frame rate per second ነው የምንጠቀመው። ስለዚህ እነዚህ ነገሮች አሟልታችሁ ወደ ከታች በማስቀምጥላችሁ ቴሌግራም account ትልክልኛላችሁ ማለት ነው። እዚህ ጋር ማስቀምጥላችኋለሁ። ሌላኛው ነገር ደግሞ በ graphics design የምትመጡ ሰዎች ወይም ደግሞ graphics designer ኦች ለዚህ ቪዲዮ የሚሆን አሪፍ thumbnail ታመጣላችሁ ማለት ነው። Then እኛ አወዳድረን ነው የምንሰጠው። ከዛ በኋላ አወዳድረን አሪፍ ሁለት graphic designer ኦችን እንመርጣለን። አሪፍ ደግሞ ሁለት video editor ኦችን እንመርጣለን ማለት ነው። Graphic designer ኦች እንግዲህ ለዚህ ቪዲዮ thumbnail ኦችን ትሰራላችሁ። Thumbnail ኡን እናንተ የሰራችሁትን thumbnail ለዚህ ቪዲዮ አልጠቀመውም በፍጹም። ለሱ ያው Promise እገባላችኋለሁ። ሲጀመር አልቀይረውም። ሁለተኛ ነገር ደግሞ የምትልኩት መጀመሪያ ላይ ሙከራ ነው። ከዛ በኋላ ግን ውል አለው፣ ኮንትራት አለው። ስለዚህ በስነ ስርዓት እንደሚከፈላችሁ እርግጠኛ የምትሆኑበት ነው። ሌላኛው ማሟላት ያለባችሁ ነገር በተለይ video editor ኦችም እንዲሁም ደግሞ graphic designer ኦች እኛ ጋር apply ልታደርጉ ስትሉ ማሟላት ያለባችሁ ወሳኝ ነገር remotely ነው የምትሰሩት ወይ ወይስ ደግሞ እኛ አሁን እንግዲህ by the way የራሳችንን የሆነ ቢሮ ለመክፈት እየተንቀሳቀስን ነው። በደንብ ስለሱ በሌሎች ቪዲዮዎች እመጣበታለሁ በየቀኑ። ስለዚህ በእነሱ በደንብ ገልጸዋለሁ። ስለዚህ እኛ ቢሮ ውስጥ መታችሁ ነው የምትሰሩት ወይ የምትሰሩባቸው property ዎች ለምሳሌ video editor ኦች laptop፣ PC ወይም ደግሞ በስልክ edit የምታደርጉ ከሆነ እነዚህ property ዎች ከኛ ነው የምትጠብቁት ወይስ ደግሞ በራሳችሁ እነዚህ property ዎች ማሟላት ትችላላችሁ፣ በራሳችሁ PC edit ማድረግ ትችላላችሁ የሚለውን ነገር በደንብ ሁሉንም ነገር አካቱልን። በቀንስ ደግሞ መቼ መቼ ነው ልናገኛችሁ የምንችለው? ምክንያቱም ተማሪዎች ትኖራላችሁ። እኔ ተማሪዎችንም በደንብ አበረታታለሁና ተማሪዎች ምናምን ካላችሁ ቀኑ ሙሉ edit ስታደርጉ ልትውሉ አትችሉም። ወይም ደግሞ እኛ ቀኑ ሙሉ እናንተ ማግኘት በፈለግንበት time ማግኘት ላንችል እንችላለን። ስለዚህ የምትገኙበት ሰዓት፣ የሚመቻችሁ ሰዓት፣ ኢሜይላችሁ፣ ስልክ ቁጥራችሁ፣ ሁሉ ነገራችሁ በደንብ በስነ ስርዓት ተዘናድቶ ነው እንዲገባ የሚፈልገው በደንብ formal በሆነ መንገድ ማለት ነው። በጣም ጥሩ ክፍያ ነው የምንከፍላችሁ። Formality ውን አንድ በወረቀት እናንተነታችሁን የሚገልጽ፣ ሌላኛው ደግሞ ሰርታችሁ ትክክለኛውን ነገር ታቀርባላችሁ ማለት ነው። ይህንን ይመስላል እንግዲህ ያለን ቪዲዮ። Bye bye።